ይኸውልህ እንዲህ ያስተደድካቸው መነኩሴ ይህን ያህል ሞቶልሃል፣ ይህን ያህል ተመልሶልሃል ብለው ዠቅ አደረጉለት መቋሚያቸውን መቁጠሪያቸውን። ይህ ዝናብ ያንተ ታሪክ መነገሪያ ነው፣ ያንተ መወደሻ መቀደሻ ነው። ዓለሙን ሁሉ የምታደንበት ይሄ ነው። በዚህ እስከ ምጽአተ ክርስቶስ ዝናብ የሚባል አላስገባብም። እስከ ምጽአተ ክርስቶስ ዓለም እስከሚያልፍ ማለት ነው። እስከ ምጽአተ ክርስቶስ ዝናብ የሚባል በዚህ አላስገባብም። ወስደን ስንጥላቸው ረሃቡም ጣውም ይገላቸዋል።
አሁን ደርሰናል፣ ከቦታው ደረስን። አሁን እናሳያቸዋለን፣ እንገባለን። ስለዚህ እሱን አባታችንን አግኝተናል። አባታችንን ይነግሩናል ብለን እናስባለን። ስለዚህ አብራችሁን ቆዩ እላለሁ። ስልክ ቁጥር እንቀበላለን። ስልክ ቁጥር ተቀብለን በሳቸው information ኑን ማግኘት ትችላላችሁ። መርዳት የምትፈልጉ ከሆነ፣ ቤተክርስቲያኑን መርዳት ከፈለጋችሁ አባታችንን ይነግሩናል ስልክ ቁጥራቸውን። ስለዚህ እሳቸውን እየደወላችሁ አካውንታቸውን መቀበል ትችላላችሁ። ስለ ታሪኩ ስለ ገድሉ መናገር ትችላላችሁ። እንትን ላለው አብራችሁን ቆዩ። መልካም ጊዜ። አሁን ይሄ ነው ጣራው የማያፈሰው። ይሄ ክፍቱ ይሄ ነው።
ይሄ ክፍቱ ይሄ ነው።
ሙሉ ድረስ ነው።
ክፍቱ ይሄ ነው። አሁን ይሄ አባታችን በዲቁና ሳሉ ፍማፍመው ለቤተ ክርስቲያን ማዕጠንት ጭረው ሲገቡ እሳቲቱ ከጣታቸው ላይ ወደቀች። ከጣታቸው ላይ ስትወድቅ በጣም በላቻቸው። ቢያራግፉ ቢያራግፉ በላቻቸው። እንዲህ ብላ እርር አድርጋ ስትበላቸው በጣም ምን አሰቡ? ጌታዬ የምድሩ እሳት እንዲህ አድርጎ ያቃጠለኝ በሰማይማ እንዴት ያቃጠለኝ ብለው ዘመዶቻቸውን ትተው መነኑ። መንነው ወደው ቤተ ክርስቲያን በያለበት እየዞሩ ዙሪያውን ዙረው ሲያስተምሩ፣ ቤተ ክርስቲያን ሲተክሉ ሲያስተምሩ፣ ቤተ ክርስቲያን ሲተክሉ በቃ ሁሉንም ብዙ ሀገር አሰርተው ቤተ ክርስቲያን እያሉ እንዳሉ አሁን ዞሮ ዞሮ ላሊበላ ደረሱ። ከላሊበላ ሲደርሱ አንድ አይነ ስውር ሰውዬ ናቸው። ያዋቸዋል። ያም የተገለጸላቸው ናቸው። ብቃታቸውን ስለሚያውቁ እስቲ ና አንተ ልጄ ና እስቲ ለብቻ እናውራ ብለው ለብቻቸው ይዘዋቸዋል። ለብቻቸው ይዘው ሄደው ሲሉ አሁን እንዴት ነው ሁኔታ ሲላቸው፣ አሁን እኔማ ከእናት አባቴ ሳለሁኝ እንደዚህ ብዬ ብለው ሁሉንም ነገሯቸውና በኋላ ምን አደረጉ? ያ ሰውዬ አይነ ስውሩ እዚያ ማዶ ሶስት ተራሮች አሉ እና ያ ተራሮች ይታዩሃል አሏቸው። አዎ ይታዩኛል። መጀመሪያ ጎዳና በር አለ፣ ከወዲያ እዚያች ቅንጭላት ትቀመጣለህ። እዚያች እንደተቀመጥክ ብዙ ችግር ፈተና ይደርስብሃል። ብዙ ፈተና ስለሚደርስብህ ያን ሁሉ ታግሰህ ያን ከጨረስክ በኋላ እንደገና ሶስተኛይቱ ጎራ እዚያች ላይ ታነጻለህ። እዚያች ላይ አንጸህ እዚያ ትቀመጣለህ ብለው አይነ ስውሩ አመላከቷቸው። አሁን ከዚያ መጥተው ምን አደረጉ? እዚያች ደብረ ቀጤን የምትባለው አሁን አመጣችባት እዚያቻችን ሰርተው 7 ዓመት እንደተቀመጡ ፈተና መጣባቸው። ሁለት ሰዎች መጥተው አፄ ሰይፈ አረድ ይባላሉ፣ ንጉሱ በዚያን ጊዜ የእሳቸው ቤተሰቦች መጥተው በብቃት መጥተው አመንኩሰዋቸዋል። ሲፈለጉ ሲፈለጉ እዚያ ተገኝተዋል። አሁን እነዚያ ሲገኙ በምርምር ምን አለ አንድ መነኩሴ ሄዶ ምላስ ዋለባቸው። ተክለ ሃይማኖት የሚባል መነኩሴ አባ ተክለ ሃይማኖት ሄደው ለንጉሱ ምን ይላሉ? እንዲህ አለ መተተኛ መነኩሴ አለ በመተት የሚሰራ እንዲህ እያደረገ ሰውን አስተምራለሁ እያለ በመተት የሚሰራ ብሎ ሄዶ ምላስ ሲነግርባቸው ሄዶ አምጡት ብሎ አዘዙ። አምጡትና እዚህ ፍርዱን ሰጠዋለሁ ብሎ ሲያዙ ያው ወታደሮቹ መጥተው አስግዘው ይዘዋቸው ሲሄዱ ከዚህ ሲነሱ የዳቤው ምጣድ እንደተጣደ፣ የወጡ እንደተጣደ፣ ጥሬው ንፍሮ እንደተጣደ፣ ጠላው እየተጠመቀ እንዳለ እዚያ ተነሱ። ሲነሱ ምን አሉ አርድእቶቹን? እንግዲህ ከዚህ ስንነሳ የምንወድቅበትን አናውቅም። የእህል ዘር ያዙ በየእንትናችሁ በአጽፋችሁ በጫፍ በጫፏ ትንሽ ትንሽ አንዳንድ ያዙ ብለው ይዘዋል። በኋላ 300 የሴት አርድእት 400 የወንድ አርድእት ተከተሏቸው እዚያ ንጉሥ ደረሱ። እዚያ ንጉሥ ሲደርሱ ይሄ ነው ይሄ ነው አንተ መተተኛ፣ አንተ ነህ በመተት እንዲህ እያደረግህ ደግሞ ልጆችን አመንኩሳቸዋል አሉ። በመተት እንዲህ እያደረግህ እየሰራ ለንጉሥ አትገብር ለንጉሥ አትሰግድ ብሏቸዋል። አይ ይሄ እኮ የእግዚአብሔር ፈቃድ ነው። እግዚአብሔር ፈቅዶላችሁ መጥቶ አመንኩሻቸዋል። አንተም ብትመጣ አመነኩሳለሁ ሲላቸው፣ ኧረ ይህ ደግሞ ደልቃቃ ነው ደግሞ እኔ ንጉሱን አሸቅቦ ተናገረኝ ብለው የዚያን ጊዜ ተቆጡ። ተበሳጩና ልብሳችሁን አስወልቋቸው አስወልቃችሁና ሐይቃችሁን ይቁ እዚያ ሲሏቸው አንተ የተፈጠርክበትንም አታውቅም። እኔ ባወልቅ እኮ ወንዶቹ ብናወልቅ አንተ የያዝከውን ዕቃ ነው የያዘው። ሴቶቹም ቢወልቁ የሴቶችን መሳሪያ ነው የያዙት። ሌላ ለውጥ ነገር የለም። ይሄ እኮ የእግዚአብሔር ፍጥረት ነው። ሲሉ ድንግጥ አለና አሁን ዛሬ እንዴት እናድርግ ወይስ እንደው እንዴት እናድርግ ሲሉ ይህንማ ወስዶ ጠፈር ካለው ምን ምን ከሌለበት ቦታ ወስዶ ቢጥሏቸው አውሬውም ጣሁን ብሎ ይገላቸዋል። እንዲያው እንዴት ያለ ቦታ ይገኛል? ኋላ ወታደራቸው ሁሉ ሰብስበው ብቻ ሲመክሩ በቃ እስኪ እንደው መላ ፍጠሩ እያሉ ወታደሩ ሁላ ሲያስመክሩ እኒህንማ ከእንዲህ ያለ ቦታ ወስዶ መጣል ዛሬ እንዴት ያለ ቦታ ይገኛል ሲባል ወታደር መቼም አያርፍም። ለጉብኝት በዚያ ሲጎበኝ አይቷታል ያችን ቦታ። ንጉሡ እኔ አይቻታለሁ ያችን ቦታ ተፈራ መሬት ናት፣ ሰው የለ ምን የለ አውሬ ብቻ ነው፣ ጣይ ነው፣ ሀሩሩ ማት ነው፣ ጠፈር ነው፣ የአፈር የሚባል ነገር የለውም። ከዚያ ወስደን ስንጥላቸው ረሃቡም ጣውም ይገላቸዋል። በሉ ያለ ጊዜ በሉ ውሰዱና እዚያ ወስዳችሁ ጣሏቸው። እዚያ እያስጋዙ እያስጋዙ ሲሄዱ ሲሄዱ ከመንገድ ሲደርሱ ተቸነፉ። አዋጥም ተቸነፉ። ያን ውሃ አፈልቀው በመስቀላቸው ባርከው አጠጥተዋቸው ተነስተው ሲሄዱ ሀዋሽ ይባላል። በዚያው በአዲስ አበባ ነው። ቆላ ተዳራ ይባላል እንትኑ። ከዚያ ሲደርሱ ዳዊታቸው እንዲህ አድርጎ እንደያዘው አንዱ መነኩሴ ሾልኮ ከባህሩ ገባ። ከባህሩ ገባ ዳዊቱ ከባህሩ ገባ መጽሐፉ። አይ ተውት እንግዲህ ይደረጋል። ዝም ብላችሁ ተነስተው ሲሄዱ ከዚያ ሲደርሱ ወስደው ከዚያ ጠፈር ፈራ ጣሏቸው። አንበሳው ነብሩ እየሰገደ ከእግራቸው እግራቸውን እየላሰ እንኳን እሳቸውን ሊበላ በቃ እየሰገደ እዚያ ሲል እዚያ አረፉ። በሉ እስኪ እንግዲህ እንደው ምናልባት አፈር ካለበት ቦታ እንደው ታገኙ እንደው እስኪ ሲሏቸው እዚያ ሲሄዱ እንዲህ ያለ ገደል ነው። ዝንጀሮ ወደ ላይ እየሆነ ያን አፈር እየጮኸ ያን አፈር እየዛቀ ዘቅዝቆ ወደ እነሱ ያን አፈር እየዛቀ ወደ እነሱ ሲጥልላቸው ያችን ባጽፋቸው ይዘው ከአባታቸው ሲደርሱ አባታችን ጸልየው ባርከው ያንን መሬት ባርከው ያን የተያዘ እህልም ዘሩት። አዎ እዚያው ላይ ዘሩት፣ ከጦላው ላይ ያን አፈርም ዘሩት። ወዲያ በቅሎ ወዲያው ለሰዓት ቅዳሴ ደርሶ በሰዓት አስቀድሰው አድረዋል። እዚያ አስቀድሰው እንደዚያ ብለው ሲያድሩ ከዚህ ወዲያ በቃ ትርንጎው ሎሚው ይህን የመሳሰለው እንደው እኛ የምንጠቀምበትን አታክልት ሁሉ ያን ሁላ አበቀለ። እህሉ በቃ ዝም ብሎ በየአይነቱ ዛፉ በየአይነቱ አንበሳው እየመጣ ከእግራቸው አዚያ እንደዚያ ብለው ሲኖሩ 7 ዓመት ተቀምጡ እንደዚያ ብለው በኋላ ብዙ መነኩሴ አልቋል። በፀሐዩም ከወደፊት በረሃቡ የመንገዱ ብዛት እንደኛ መንሸራሸር የለ በመኪና እንደ ዛሬው በእግራቸው ነው የሚጓዙት። እዚያ እንደዚያ ብለው ሲቀመጡ እንዲህ መተተኛ መነኩሴ እንደው አልቆ ይሆን እዚህ ሄዳችሁ ሰለላችሁት ወታደሮቹ። በኋላ እና ወታደሮች ሲሄዱ ጊዜ ተለውጣ ቦታ ለውዝ ገውዝ እንዲሁ ሽታው ብቻ ዝም ብሎ የሚማርክ። በኋላ እንዲያ ብለው ተነስተው ከዚያ እኛ ወታደሮች ሄደው ንጉሥ ሆይ እስካሁን ከአንተ ስትገዛው ከኖርከው ሀገር እንደዚህ ያለ ነገር አይተን አናውቅም። መቀመጥ ማለት ከዚያ እንደዚያ ካለ ቦታ ነበር። ያ ሰውዬ እግዚአብሔር ሰው ናቸው አለ እውነት አልሞተም አሉ እንኳን ሊሞቱ ብታየው ሀገሩ መቼም አሸብርቆ ሌላ ተቀይሮ ይላቸዋል። ሂዱና ይዛችሁልኝ በእጅራችሁ እንደሆነ የነፍስ ብላችሁ ይዛችሁልኝ የነፍስ ልበለው። አዚያ ተነስተው ንጉሥ ሆይ ተነስቶ ብላችኋል፣ ሀገራችሁን ግቡ ኑ ተብላችኋል። ንጉሱ አዘውና ነው ሲሏቸው፣ አይ ከዘዘም አይሉና ያን ለበረከት አስይዘው ያንን አዚያ ሲመጡ ከዚያ ሀዋሽ ከተባለችው ቦታ ሲደርሱ መጻፊት እኮ እዚህ ነው የገባችው ብሏቸዋል። ያ ሰውዬ አልሞተም አብሯቸው ያለው። አዎ አምልጦት የወደቀው። እስቲ አምጣው እሱን መቋሚያዬን አምጣ፣ መቋሚያ ታያቻት እሷን ሊያውቁ የኋላ ታያታለህ። በኋላ አምጣው እስቲ መቋሚያዬን ሲሏቸው ምን ሊያደርጉ ነው? የኔታ የኔታ በ7 ዓመት ዳዊት ካባ አድርገውት ይገኛል ብለው ነው ብሏቸዋል። እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ አንተማ የእግዚአብሔር ነገር ምን ይታወቃል? አንተማ ዝም ብለህ በኋላ በስመ አብ ወወልድ ወመንፈስ ቅዱስ ወደ ጌታቸው ጸለዩ። ባርከው ያችን እንትን እዚያ ባህር ላክ ሲያደርጉት ተንጠልጥላ ማህደሯ ብቅ ክፍት ሲያደርጓት አቧሪያው ቡል ቡል አንዲት ቀለም ሳትቀነብር። አዎ ውስጥ ከርማ 7 ዓመት በኋላ እንደዚህ አድርገው አስወጥተው ይዘው መጥተው ከንጉሱ ደረሱ። ንጉሥ ሆይ ይኸውልህ እንዲህ ያስተዳደርካቸው መነኩሴ ይህን ያህል ሞቶልሃል፣ ይህን ያህል ተመልሶልሃል ብለው ዠቅ አደረጉለት መቋሚያቸውን መቁጠሪያቸውን እዚያ። በኋላ ያ ሰውዬ ሰግዶ ሀገራቸው ጫማቸው ወርቁ ያለቅሳል፣ ያማዝናል። ሰውን የመሰለ ሰውዬ ነበር። የእግዚአብሔር ሰው አይደሉ ሰው የማይልና አልቅሶ አልቅሶ አሁን በኋላ እንግዲህ እግዚአብሔር ይቅር ይበልህ እንጂ እኔማ እንዳንተ ሰው ነኝ። እግዚአብሔር ይቅር ይበልህ፣ እግዚአብሔር ነው የበደልከው፣ እንኩላ ዝም ያድርገህ ያስበጀው ብለው በኋላ እንደዚያ ብለው ተነስተው አስነስተው ያን ሰውዬ ምን ልክፈል፣ ምን ዋጋ ልክፈል አላቸው። ዋጋ ለእኔ ምን ዋጋ ትከፍለኛለህ? የዘመዶቼን የደም እንትን ዋጋ ልበላ ነው? አልቀበልም፣ ገንዘብ አልቀበልም ብሎ እንግዳ ምን ልስጥ? አገር ግዛት ስጠኝ። አገር ግዛት በይ በጎንደር ወዲህ ያለ ያው ስሙ አሁን ጠፋብኝ እንጂ ከዚያ በመለስ አይ ደግሞ እንትና እዚያ መጨረሻው ልንዳፋ ስንል ወደ ወልዲያው ልንዳፋ ስንል እዚያ አፋፍ እዚያ በመለስ ያለውን ግዛት ሰጥቻ። አዎ እዚያ ወደ አገርክን ግባልኝ ብሎ ማልዶ ማልዶ አገርክን ግባልኝ ተብለው እዚያ ሲመጡ እንዲህ ይሄ ደሴ ሲደርሱ አንድ ሀብታም ሰውዬ አለ። ሀብቱ መቼም መዘለቂያ የሌለው የሀገሩ ሰው ዛዲያ ውሃ የለውም፣ ድርቅ ነው ውሃው። አዎ የ3 የ4 ቀን መንገድ ተጉዞ ነው ውሃ የሚገኘው። ከብቱ ንብረቱ ሞልቶ ምን ይጠጣ? ሰው ሞልቶ ምን ይጠጣ? በኋላ ያ ሰውዬ ደግሞ መሄዳቸውንም ሰምቷል፣ ብቃታቸውንም ያውቃል። ሰውዬውም የበቃ ነው። አገሩን የአምስት ገበያ ሰው ይሰበስብና መምጣታቸውን ተገልጾለታል፣ አውቋል። ይሰበስብና ሄዶ መንገዳቸው አዚያ ሰፍረው ሲሉ ምንድን ነው ሲሉ አባታችን እኛማ እንዲህ ብለን ውሃ በማጣት እንዲህ ብሎ ህዝቡ አለቀ፣ ገንዘባችን ሁሉ አለቀ። ብዙ ገንዘብ ነበር፣ ብዙ ገንዘብ አልቋል። ባይሆን ያለችው ያገለግሉን እንደሆነ እንዲሁ ውሃ ያማልዱን እባክዎት፣ ውሃ ያፈልቁልን። ይሄማ ምን ችግር አለ ይሉና ይጸልዩና ወደ ጌታቸው በስመ አብ ወወልድ ወመንፈስ ቅዱስ ብለው ያን ምድር የባረኩት ጊዜ ሰባት ስምንት አይና ውሃ አንዱ እንደዚህ አንዱ እንደዚያ ማዶ እንደ ገብርኤል አንዱ ደግሞ እንደ ደብረ ከብሬ እንደዚህ አድርገው ስምንት አይና ውሃ እየተባለ ዛሬ ሁሉ ይጠራል አለ። ዛሬ ሁሉ አለ ይባላል። አዎ አገሩ በዚያ ተዳርጓል። እንደገና ከዚያ መጥተው ደግሞ እዚህ ዋርላ ሲደርሱ እስታይሽ የምትባል ሀገር አለች። ከዚያች ሲደርሱ ደግሞ ጀንበሪቱ ልትገባ ተቀርቅራለች። ተመስኮቷ ልትገባ ስትል መሸ መሸ የኔታ መሸ አምን ልናድር ነው ብሏቸው በኋላ ምን ችግር አለ እንግዲህ ይሉና ይጸልዩና ወደ ጌታቸው ጀንበር አንቺም እንደ ሰው ልትከጂኝ ነው አሏት። እዚህ ወዲያ ቀጥ ብላ ቆማ የ3 ሰዓት መንገድ እስከሚመጡ ድረስ ቤታቸው እስከሚገቡ ድረስ ቀጥ ብላ ቆማ ቤታቸው ገብተዋል። የ3 ሰዓት መንገድ ነው። አዎ እሷ አብቅታለች። እዚህ ወዲያ አለበት ቀጥ ብላ እዚህ እስከሚደርሱ ድረስ በቃ ቀጥ ብላ ቆየች። ከዚህ ሲነሱ የተጣደው ድስቱ እየፈላ ዳቤው እዚያ እንደተጣደ ጠላው እየተጠመቀ ጩሩ ጩሩ እያለ እዚያ ደርሰው በ7 ዓመት ተመግበው አድረዋል አባታችን። 7 ዓመት ከዚያ የተቀመጡት።
ግን ተጥዶ ሄደ ማለት ነው።
አዎ፣ በ7 ዓመቱ ሲመጡ የዕለት ምግብ ሆኗቸው አድረዋል። ከዚያ እንደዚያ ብለው ተነስተው እዚያ ያንን እንትናቸውን ሁሉ ጨረሱ፣ የተባሉትን ሁሉ ጨረሱ፣ ችግራቸውንም ጨረሱ፣ ሁሉንም ጨረሱና መጥተው ከዚህ ሲመጡ ምን አደረገች? ነጭ ቆቅ እየመራ ይዛቸው መጣ። ነጭ ቆቅ እየመጣ ይዛ መጣ። በዚህ ላይ በግብር ቤት ምን አለ? በዚያ ይዛ መጣ። በዚያ ማነጽ ጀመሩ። በዚያ እያነጹ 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 ሲመጡ በዚህ ውስጥ ይህን ያህል አለ መቅደስ። አዎ፣ ከዚያ እያስቀደሱ እንደዚያ እያሉ ሲሉ ዛሬ አብራቸው የምትጓዝ እመቤታችን አለች። እመቤታችን አስከትለው ነው እንዲህ ረዳታቸው እሷ ናት። እንዲያ ብለው የሚጓዙት አዚያ ሲሉ አዚያ አልመቻቸው ሲል መጥተው ከዚህ ይህን አነጹ። ይህን አንጸው ብዙ መስኮቶች አሉ፣ የብርሃን መግቢያ ይሆናሉ። በዚያ ሁላ እያመለከተ እግዚአብሔር እንዲያርግ እንዲያርግ እያለ በ3 ዓመት ይህንን አንጸው በ3 ዓመት ጨረሱ። አዎ፣ 3 ዓመት፣ በ3 ዓመት ነው የጨረሱት። አሁን በኋላ አንጸው አንጸው ሲሉ ይሄ ተከፈተ። ወደ ላይ ሲጸልዩ ምን አለ? ይሄ ዝናብ ያንተ ታሪክ መነገሪያ ነው፣ ያንተ መወደሻ መቀደሻ ነው። ዓለሙን ሁሉ የምታድንበት ነው ይሄ ነው። በዚህ እስከ ምጽአተ ክርስቶስ ዝናብ የሚባል አላስገባብም። በቃ እስከ ምጽአተ ክርስቶስ ዓለም እስከሚያልፍ ማለት ነው። እስከ ምጽአተ ክርስቶስ ዝናብ የሚባል በዚህ አላስገባብም። አይዞህ ይሄ ነው ቃል ኪዳን ያንተ መመከሪያ ያንተ መድኃኒት ይሄ የምትከበረው በዚህ ነው ቃል ኪዳን ሰጣቸው። በጣም ይገርምሃል። እና አሁን ይህንን መቶ ያየ እግሩ የተረገጠ አማሃውን የከፈለ ያስቀደሰ ያስወደሰ ስጋው ደግሞ የተቀበለ የመነኮሰ ሌላው ቀርቶ ከዚያ ካለበት ውጭ ሀገርም ቢሆን መምጣት አቅቶት ለአቡነ አሮን ታሪኩን እየሰማ ለአቡነ አሮን ብሎ ቁቁር ዕጣን የላከውን ሁሉ ገንዘብ የላከውን ሁሉ እስከ 15 ትውልድ እምርልሃለሁ ብሎ ቃል ኪዳን ሰጣቸው። እና የአባታችን ታሪክ ይሄ ነው። ይሄ አቡነ አሮን እሳቸው ራሳቸው እሳቸው ናቸው። እሷ ነው ዳዊት ሆነ ያወጧት። አዎ።
ዘንጓ የትኛዋ ነች? ዘንጓን አሳዩኝ እስኪ።
ዘንጓ እሷው ናት መቋሚያቸው እሷ ናት። አዎ እሷው ናት።
በዚች ነው እንትን ያሉት።
አዎ እሷ ናት መቋሚያቸው እሷ ናት። እና ያ ውስጡ የእንትን የከበሮ የልብስ ማኖሪያ ነው።
እዚህ ውስጥ።
አዎ ይሄ ቅኔ ማህሌቱ የመስከረም አባሁን ነገር አይኖ ሲዘምር የሚያድረው።
ፈጣሪ ያደርሰን እስኪ ለዚህ።
አይደርስም። ምን ችግር አለበት እሱ?
አዎ እሱማ ምን ችግር አለበት? ያደርሰን።
አሁን በጣም አስደናቂው እኔ እንደው እንደ ሌላው ያላየው ያልሰማው የማያውቀው ቀርቶ እኔ አሁን የሚገርመኝ በእኛ በመናጦቹ ጊዜ አሁን ይህን የመሰለ ጸጋ ማግኘት ነው።
በጣም እሱን እኮ ነው የምለው።
አዎ ይህ እኮ ነው። ሌሎቹ ጻድቃኖች ሌሎቹ ሰማዕታቶች እንዲያደርጉ ነበር። ድውይ ይፈውሳሉ፣ ሙታን ያነሳሉ፣ እንዲህ ያደርጋሉ ያደርጋሉ ነው። የእኛ አባት ግን በዓይን የሚታይ በቃ በዛሬው ዕለት እኒህ ክፉ ብለው እንደው እኛን ሳይበቀሉ በቃ እንዲያርገው አሞናምነው ይዞ እኛን ታሪክ ለታሪክ እንዲያርገው አባቶች አቆዩ። እኛ ደግሞ ይኸው ደርሰን እንዲህ እያደረግን እንጠቀማለን።
መታደል እኮ ነው።
አዎ በጣም።
መታደል ነው። አንቱ ራሱ እዚህ አገልግሎት ትልቅ ጸጋ ነው።
በጣም በጣም።
እድሜ ጤና አብዝቶ ይስጥልን።
አሜን።
በጣም ደስ ይላል። እቺ እንትኗ ነች የታምር።
ይቺ አትሮንስ፣ አዎ አትሮንስ ናት። ይቺ ጀርገን ይሄ
ያለ መብራት በስመ አብ።
አዎ።
አይ መታደል፣ አይ መታደል አባቴ። እንግዲህ አሁን የራሱ ምንም መብራት አላበራም። የራሱ ነው።
የራሱ ነው።
ምን አይነት ጸጋ ነው።
በጣም መጽሐፉ ደግሞ እንዳይንገላታ በቃ በእጅ እንዳይነካ
እቺ እንትን ነች። በዚች ነው።
እንዲች ብላ በቃ እንደዚህ ነው።
ትልቅ ነገር እኮ ነው የያዝነው። እኛ አልተጠቀምንም።
አልተጠቀምንበትም።
የኛ ትውልድ አባት፣ የኛ ትውልድ እኔ ያለሁበት ትውልድ እኔ ምን አይነት ትውልድ እንደሆነ እንግዲህ።
አዎ። እና እንደዚህ ነው እናትዬ። እንተ ሀገር ይሄ ነው። ይሄ ሳጥን አለ እንደዚህ አድርገው። ይሄ እናንተው ሀገር ሰዎች ናቸው። አዲስ አበባ ይሄ ውስጡ በቃ ይኸው መጽሐፍ ማኖሪያ ይሄ ሁሉ። አዎ፣ አዲስ አበባ ህዝብ ነው የማይሰራው የለም። ለእግዚአብሔር ቃል የሆነልን የእናንተንም ሀሳብ ደግሞ አይ አምጥቶ ይሄን ክብር ያሳየ እግዚአብሔር የተመሰገነ ይሁን። ሁላችንም እግዚአብሔር አምላክ እንደው ከዚህ ይህን ዘመን አሳልፎ ከሰላሙ ዘመን ያድርሰን። ሀገራችን ኢትዮጵያን ይጠብቅልን። የአቡነ አሮን ቃል ኪዳን አይፈታብን። አምላካችን እንደው በእውነቱ ለአባታችን የዓለም መመኪያ እንዲህ አድርጎ የሰጠ አምላክ እንግዲህ እግዚአብሔር የተመሰገነ ይሁን። ዋናው ነገር እኮ ኢትዮጵያ ብቻ ሳይሆን እኮ ይህ እኮ የዓለም እኮ ነው። የዙሪያ ዓለም እኮ ነው የዓለም። ኢትዮጵያማ እንግዲህ ያው ጭብጥ ናት። ግን አሁን ይሄ ዓለሙ በሁሉ የዚያ መመኪያ ነው። አሁን ዛሬ ብታዩት መቼም ይሄ መንገዱ አግዶት እንጂ ሰው አያቆርጥም። በቃ ይመጣል፣ አሳየን አሳየን። አሁን በቃ አስጎብኝቼ ስሰዳቸው አዚያ እየደወሉ ዛሬ ስልክህን አምጣ ስምህ ማን ነው እያሉ አሁን ዛሬ እየደወሉ።
ስልክዎት አለዎት? ስልክ አለዎት? ስልክ አለዎት?
አለኝ።
እስኪ እንደው ታሪኩን በራስዎትም ለማዳመጥ ያክል ሰው እንዲደውልልዎት ይሄ ነገር ሲተላለፍ እንዲደውልልዎት ስለ ገድለቱ መምጣት ሲፈልጉ አገሩን እኔ የበለጠ አንቱ ነው የምታውቁት መምጫው ምን ያህል ገድል እንደሚወስድ ተራራውን እሱ ነገር information ለማወቅ ያንቱን ንገሩን እስኪ።
ተራራውን የኔን ነው?
ስልኩን ስልኮት ነው።
09 29 75 54 93።
የተሰራው በስንተኛው ክፍለ ዘመን?
የተሰራው በ13።
በ13?
አዎ።
በጣም በጣም ሩቅ እኮ ነው።
እንዴ!
13 ማለት እኮ ከ700 ዓመት በፊት።
የማን እድሜ ያገኘዋል? ያን ምንም አያገኘውም።
ኧረ ማንም
በ13ኛው ክፍለ ዘመን።
እዚህ አንድ ሲመጡ ያኛው የሁለቱም የወንድ ገዳም ማለት መነኮሳት ያችኛዋ
ያ የሴቶቹ ነው።
እዛ የሴቶቹ ነው ማርያም እና ሲመጡ
ያቺማ የሁሉም ናት።
ያቺ ሁሉም ነች።
ያቺ የሁሉም ናት።
ሁለት ቦታ
አይ ብቻ ነው የከለከሉት እሳቸው። እዚህ ሲመጡ እዚያች በሯ ላይ ቆመው ከዚህ በላይ ሴት እንዳይገባ፣ ይሄ የወንዱ መገልገያ ነው። የሴቶቹ እዚያ ስላሴ ይሰራላቸዋል። ከዚያ በዚያ ተገልገሉ ብለው ቃላቸውን አሳረፉ።
አንዲት ዛፍ አለች አሉ
አለችው መለያ።
አሁን ማለት
አለችው ተጋድማለች። ደረቅ ናት፣ እርጥብ አይደለችም።
እንግዲህ አለመበስበሷ
እንዴ!
እዛ ያኔ ሲመጡ ከዚህ በኋላ ማለፍ አይቻልም ተብሎ እቺ መለያ ነች። እቺ በ12ኛው ክፍለ ዘመን የነበረች ነች። አባታችን አሁን እንዳሉ እቺ በ13ኛው ክፍለ ዘመን ከዚህ በኋላ ሴት አያልፍም፣ ከዚህ በኋላ የሴቶች ገዳም እዚህ ፊት ለፊት እንደምታዩት እዛ ነው ያለው።
ይህን ሁላ የሰጠ አምላክ እንዴት ትበሰብሳለህ? ለእሳቸው የተሰወረ አለ እንዴ? ከእግዚአብሔር ጋር የተሰወረ እኮ የለም። አሁን እንደው እንዴት አድርጎ እኮ እሳቸውም እንደው ልባቸውን እንደው እግዚአብሔር አጽንቶ እንዴት ብለው ተነስተው ቤተ ዘመዶቻቸውን ትተው እናት አባቴን ትቼ አሁን እኔ እወጣለሁ? ወጣም አልቀመጥም፣ በሬ ነው የምመለሰው እንጂ በቃ እንደዚያው እንዳሉ እኮ ነው ይህን ሁላ ክብር ያገኙት። የልባቸውን ጥናት አይቶ እግዚአብሔር ተከተለና በየሄዱበት በቃ አሁን የነገርኩህን ሁላ ይህን ሁላ በቃ ምንም አንድ ችግር ሳይደርስባቸው በቃ ምድር ተገርፋላቸዋለች። አንድ ንጉሥ ደግሞ አስገርፏቸዋል። ሲገረፉ ምድር ግልብጥ እያለ አልተገኘም።
ሲገረፉ?
አዎ፣ ግረፉ ብሎ አዘዘ ወታደሮቹ። በቃ ሲደበድቡ ሲደበድቡ 40 ግርፋት ምነው 700 ግርፋት ግረፏቸው ሲባሉ ያን ሁላ ሲጥሉ ሲጥሉ ተሸነፉ። ተራ ገብተው ያንን ክንዳቸው ሲንዘነጠል
ግን አይገረፉም።
በየት ተገኝተው በኋላ ሲያበቁ ሄዱ። ገረፋችኋቸው? ኧረ እንደው ምድር ገረፍን እንጂ ሰውየውን ሳላገኘናቸው ምድር ግን ደብድበናል አሉ።
ይሄ ምን አይነት እንደው መተተኛ እንዲሁ መነኩሴ ነው። እና ታሪካቸው ብዙ ነው የእሳቸው፣ ታሪካቸው የእሳቸው ይሄ ነው ተብሎ አይዘለቅም። የኛ አባት። እና እንግዲህ እናንተን ለዚህ ክብር ያበቃችሁ አምላክ መጨረሻው አውራ በጅቶ ኧረ እንደው ሀገራችን ሰላም ያድርግልን። ሀገራችን እንደው ነባሯን አያጥፋብን። በእኛ ጊዜ እንደው አሁን ስንቱን አሁን በእኔ ጊዜ አሁን ስንት ችግር አየሁኝ። ስንት ችግር፣ ጦርነት መጣ ይባላል፣ ራብ መጣ ይባላል፣ በሽታ መጣ ይባላል። እዚያ ሁሉ አውጥቶ እንደ ባቄላ እንትን ቅርጣን አውጥቶ አይሄዱስም ነበር። አሁን የዛሬው እንደው እንዲህ ሲባል እንዲህ ሲባል የዛሬው በጣም አስጨናቂ ነገር ስሰማው በዚህም በዚህም በቃ እህልም አያስበላም፣ መኝታም አያስተኛም። እሱ እንደው የኃጢአታችንን ብዛት ይቅር ብሎ እንደው ከሰላሙ ዘመን ያድርሰን እግዚአብሔር። እና ከተሏችሁ ጻድቁ በሰላም ያውለን ፈጣሪያችን። አቡነ ዘበሰማያት። ድንግል በሕሊናኪ ድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ወተወካፌ ንስሐ ኢየሱስ ክርስቶስ ስርየተ ኃጢአተ ኩሉ መሰረ ኃጢአትን እግዚአብሔር ይፍታ። በሉ አላማችን ሰላም ነው።